ሰላም ሰላም የተወደዳችሁ የጎጃም ሚዲያ ቤተሰቦች፣ ዛሬ አጠር ያለ ማስታወሻ ይዤ ቀርቤያለሁ። Like፣ share እንዲሁም አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ጎንደር ህዝባዊ እምቢተኝነቱን ትግል አንድ ብሎ የጀመረበት ቀን ሲሆን እምቢተኝነቱን ያቀጣጠለውን ጀግና ታሪክ ይዤላችሁ ቀርቤያለሁ። ተከታተሉ። ሐምሌ 5 2008 ዓመተ ምህረት ማስታወሻ፣ ኮሎኔል ደመቀ ዘውዱ ከሻለቃ ደጀኔ ማሩ። የሐምሌ 4 ቀን 2008 ሌሊቱ ነግቷል። ኮሎኔል ደመቀ ወደ ቅርብ ጓደኞቹ የድረሱልኝ ስልክ መደወል ጀምሯል። ኮሎኔል ጠዋት ከ3 ሰዓት እስከ 4 ሰዓት ሲሆን ሶረቃ ለሚገኘው ጓደኛው ለመቶ አለቃ ደጀኔ ማሩ ታፍኛለሁና ከቻልክ ድረስልኝ ይለዋል። ደጀኔም ወሬ ሳያበዛ ስንት ጥይት አለ ሲል ኮሎኔልን ይጠይቀዋል። ኮሎኔልም 30 ጥይት አለኝ ይለዋል። በል ለመድረስ እሞክራለሁ። ከመድረሴ በፊት አንድ የሆነ ነገር ከተፈጠረ ግን እጅን እንዳትሰጥ፣ ለሁሉም አንዲት ጥይት አውጥተህ ከጠረጴዛ ላይ አስቀምጥ። ቁርጥ ከሆነ በመጨረሻ በዚህ ጥይት ራስን አጥፋ ይለዋል። በዚህ የደጀኔ ምክር የተበረታታው ኮሎኔል ደመቀ ችግር የለም፣ ሽጉጥም አለኝ፣ የኔን ያንተን ወንድም እጅ ማንም ወንበዴ አይዛትም፣ እንደ አፄ ቴዎድሮስ ጥይቴን ጠጥቼ ነው የምሞት በማለት መለሰለት። ደጀኔ እንደነገረኝ ኮሎኔል ከተወለደ ስልክ ሲያይ የሆነ ነገር ተሰምቶታል። የፈራው አልቀረም፣ ድረሱልኝ የሚል ድምፅ ነበር። ደጀኔም ጣጣ ሳያበዛ ሶሮቃ ላይ ወደ 13 ያህል የታጠቁ ኃይሎችን ይዞ ከቀኑ 5 ሰዓት ሲሆን ጉዞ ወደ ጎንደር አደረገ። እግር መንገዱን ለህዝቡ እየተናገረ ስላለፈ ተከታዩ ቁጥር ወደ 40 ደረሰ። ይህ ኃይል ጎንደር ከተማ ብልኮ አካባቢ ከመኪና ከወረደ በኋላ በፍጥነት በእግሩ ቀሃ ወንዝን ተከትሎ ወደ ኮሎኔል ቤት አመራ። አሁን ጊዜው ወደ 12 ሰዓት እየተጠጋ ነው። ላይን ወደ መያዝ እያመራ ነው። ደጀኔና ጦሩ ከኮሎኔል ቤት ሲደርሱ አካባቢው በሰራዊት ተወሯል። መደበኛ ሰራዊት፣ የፌዴራል ፖሊስ፣ የክልሉ ልዩ ኃይል ሁሉም ተፋጠዋል። ሰራዊቱ ኮሎኔሉን አምጡ ብሎ አስቸግሯል። ኮሎኔል ደመቀ ደግሞ እሞታለሁ እንጂ ለፌዴራል እጄን አልሰጥም የሚል አቋም ወስዷል። እጄን የምሰጠው ለፌዴራል አሳልፈው የማይሰጡኝ ከሆነ ለክልሉ ልዩ ኃይልና ለጎንደር ከተማ አስተዳደር ብቻ ነው ብሏል። ጊዜ እየሄደ ነው። አገር ተጨንቋል። በዚህ መካከል ነበር ደጀኔና ጦሩ የኮሎኔል ቤት ከቦ አስቸግሮ በነበረው የፌዴራል ፖሊስ ላይ የተኩስ እሩምታ የከፈቱት። ይህ በደጀኔ ጦር የተከፈተው ማጥቃት ከባድ ስለነበር የመንግስት የጸጥታ አካላት ጉዳይን መቋቋም አልቻሉም። በመሆኑም ደጀኔና ጦሩ የሚገድለውን ገሎ የሚማርከውን ማርኮ የኮሎኔልን ቤትና አካባቢውን ተቆጣጠሩ። ከዚህ በኋላ ጉዳዩ በሽምግልና እንዲቋጭ ስምምነት ተደረሰ። በዚህ መሰረት ደጀኔ ማሩና ኮማንደር ዋኛው ወይም የልዩ ኃይል አመራር የተሰኙ ሽማግሌዎችን በሪ ዘለቀ አስማራው በማስከተል ለ2 ቀናት ያህል ከሙሉ ቤተሰቡ ጋር ቤቱን ዘግቶ ሲፋለም ወደ ነበረው ኮሎኔል ደመቀ ቤት እኛ ሽማግሌዎች ነን፣ እኔ ደጀኔ ነኝ እያሉ ድምፃቸውን እያሰሙ ወደ ኮሎኔል ቤት ተጠጉ። ኮሎኔልም ጦርነቱ እንዲያ ሲበረታ እነ ደጀኔ መጠው እንደሚሆን ጠርጥሮ ነበርና እኔ ደጀኔ ነኝ እያለ ሲጠጋው አመነ። ቤቱንም ከፈተላቸው። ደጀኔና ኮሎኔል ተገናኙ። ሁለቱም የደስታ እንባ አነቡ። ሽማግሌዎቹና እነ ደጀኔ በፍጥነት በል ተነስ ብለው እጁን ይዘው ከዛች መከረኛ ቤት ሐምሌ 6 ቀን 2008 ዓመተ ምህረት ከቀኑ 10 ሰዓት ላይ አወጡት። ሽማግሌዎቹና ደጀኔ የከተማው አስተዳደርና የክልሉ መንግስት በደረሱበት የስምምነት ኮሎኔል ለፌዴራል ተላልፎ አይሰጥም። ነገር ግን ሕግ አለና ኮሎኔል በክልሉ መንግስት ኃላፊነት መሰረት በዞኑ ፖሊስ መምሪያ እንዲቆይ ተደረገ። ለዚህ ደግሞ ሽማግሌዎቹ ደጀኔና ጦሩ የክልሉን መንግስት አስጠንቅቀዋል። ኮሎኔል ለፌዴራል መንግስት አሳልፋችሁ ከሰጣችሁ ጠባችን ከእናንተ ጋር ነው ብለዋል። ኮሎኔል ለመንግስት በአደራ ካስረከበና ሌሎቹን ጣጣዎቹን ከጨረሰ በኋላ ጎንደር ተቀምጦ የኮሎኔል መጨረሻ ለማየት የሚያስችለው ሁኔታ አልነበረምና ይዞት የመጣውን ጦር ይዞ ወደ ሶሮቃ ተመለሰ። ሶሮቃ ሆኖ ነገሮቹን መከታተል ጀመረ። የክልል መንግስትም ቃሉን መጠየቅ ቻለ። በዚህ ግጭት መንግስት ባመነው መሰረት 19 ያህል የጸጥታ አካላት ተገድለዋል። በወቅቱ በግጭቱ ከተሳተፉ አካላት እንደተነገረኝ ከሆነ ደግሞ ከህወሓት ኢህአዴግ ታጣቂዎች በኩል የሞተው ሰው ቁጥር ወደ 40 ከፍ የሚል ይመስላል። ከሲቪሉ ህዝብ ደግሞ አራት ያህል ሰዎች ተገድለዋል። ከዚህም በተጨማሪ በዚህ ግጭት ወቅት በሁለቱም ወገን የተማረኩ አካላት ነበሩ። በመሆኑም የግጭቱን መብረድ ተከትሎ የምርኮኛ ልውውጥ እንዲደረግ ስምምነት ተደረሰ። በዚህ መሰረት በቅድሚያ በእጃችን ያለውን ምርኮኛ ቁጥር እናሳውቅ ተባለ። ክንደ ነበልባሉ ደጀኔ ማሩ ቁጥር አላሳውቅም፣ በእናንተ እጅ ያለን የሲቪል ምርኮኛ ስታስረክቡኝ እኔም በእጅ ያለውን አስረክባለሁ፣ ቁጥር ግን አልናገርም ብሎ እምቢ አላቸው። ይህን ሲሆን ኮሎኔል ደመቀ በቁጥጥር ስር እንዳለ ምንም ጥያቄ የለውም። የመንግስት አካላትም አማራጭ አልነበራቸውምና 11 ያክል ምርኮኞችን ለደጀኔ ለማስረከብ ይዘው ቀረቡ። ደጀኔም ከነሙሉ ትጥቃቸው ካልሆነ በጀሌያቸው አልረከብም አለ። አሁንም አማራጭ ያልነበረው መንግስት የ11 ሰዎቹን ሙሉ ትጥቅ አብሮ አስረከበ። አሁን ደጀኔ ማሩ የእርሱ ተራ ደርሷልና የማረከው ምርኮኛ ለመንግስት ማስረከብ ነበረበት። የመንግስት አካላት በርከት ያሉ ምርኮኞች ይጠብቃሉ። ደጀኔ ግን አንድ ምርኮኛ ብቻ ነው ያለኝ በማለት ቆስሎ ስለነበረው ሲያሳክመው የሰነበተውን አንድ የፌዴራል ፖሊስ ብቻ አስረከበ። ያኔ መንግስት አካላት ዘንድ መደናገጥ ተፈጠረ። ጨረስክን አይደል በማለት ስሜታቸውን ገለጹ። ደጀኔ ደግሞ እንግዲህ የማረኩት ይህ ብቻ ነው በማለት መለሰላቸው። በኮሎኔል ተጋድሎ የተደሰተው የጎንደር ህዝብ ደስታውን ለመግለጽና ኮሎኔሉን ለማየት ወደ ፖሊስ መምሪያው መጉረፍ ጀመረ። ፖሊስ ይህንን ህዝብ ለማስተናገድ ተቸገረ። በመሆኑም ለደህንነቱም ሲባል ጭምር ኮሎኔል አንገረብ ወንዝ ዳር ወደሚገኘው ጎንደር ወህኒ ቤት እንዲዛወር ተደረገ። ይሁን እንጂ አሁንም ህዝቡ በሌሊት አፍነው ሊወስዱት ይችላሉ ይሆናል በማለት ውሎና ዳሩ ከኮሎኔሉ ጋር በወህኒ ቤት ዙሪያ አደረገ። በእርግጥ መንግስት ኮሎኔል ወህኒ ቤት ከወረደም በኋላ ተላልፎ እንዲሰጠው የክልሉ መንግስት በተደጋጋሚ ከመጠየቁ በላይ ወህኒ ቤቱ ውስጥ እንዳለ አፍኖ ለመውሰድ ጭምር በርካታ ሙከራዎች እንዳደረገ ይታወቃል። ብቻ ከወቅቱ እጅግ አስፈሪ አስቸጋሪ ነበር። በተለይም ኮሎኔል ወደ ችሎት በቀረበ ጊዜ ሁሌ ውጥረት ሆነ። ይህን ሁሉ ከከወነ በኋላ ነበር ደጀኔ ኮሎኔል ለመንግስት በአደራ አስረክቦ ወደ ቤቱ የተመለሰ። የዚህ ለውጥ መምጣት ተዋናዩ፣ የለውጥ ትግሉን ቆስቋሹ ጀግናው ዳግማዊ አጼ ቴዎድሮስ ኮሎኔል ደመቀ ዘውዱ በ2008 በዛሬዋ ዕለት ሐምሌ 5 ቀን 2008 5 ዓመት መሆኑ ነው። እሱ በለኮሰው ለውጥ ይህ ለውጥ ተቀጣጥሎ ዛሬ ከህወሓት ፋሽስት ወራሪ ወጥተን የተወሰነ ትንሽ አየር የመተንፈስ ሂደቶችን ያገኘንበት ወቅት ነበር። ክብር ምስጋና ይገባሃል ለዘላለሙ እናመሰግናለን። ውድ የቻናላችን ፕሮግራም ተከታታዮች፣ በዛሬው ዕለት ለማስታወሻ ያህል የጀግናው የወታደር ኮሎኔል ደመቀ ዘውዱ ያጋጠመውን የሰራውን ስራ ይዤላችሁ ቀርቤያለሁ። ቪዲዮ ከተመቻችሁ like፣ share አድርጉ። እንዲሁም subscribe በማድረግ ቤተሰብ የሆኑ እንዳስተካክል የምትነግሩኝ ነገር ካለ comment ላይ አስቀምጡልኝ። ሰላም ሁሉ ተመኘላችሁ። ቻው ቻው።